የአምላካችን የእግዚአብሔር ስም ብሩክ ይሁን። ክብር ለሚገባው ለእግዚአብሔር ክብር እንሰጣለን። ባላችሁበት ስፍራ ሁሉ የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። አንድ ዝማሬ ሰምተን ወደ ቃሉ እንሄዳለን። አሁን መግባት ትችላላችሁ። የእግዚአብሔር ጸጋ ይብዛላችሁ።
አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጸው። የምሕረትህን ብዛት አልችልም ልገልጸው። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጸው። የምሕረትህን ብዛት አልችልም ልገልጸው። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር። የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። በመስቀል ላይ ስለኔ ሞተሃል፣ አበሳዬን ወስደሃል። ምን ልክፈልህ እንዳው ልገዛልህ? ምን ልክፈልህ እንዳው ልገዛልህ? ሰው ያረገኝ ጸጋ ነው ታሪኬን ለውጦ፣ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሰው ያረገኝ ጸጋ ነው ታሪኬን ለውጦ፣ ከሞት አስመልጦ፣ ጌታ ሆይ ተመስገን። አንተን ካገኘው ጀምሮ እያለኝ ልራመድ መጨረሻዬ ኢየሱስ ጌታዬ፣ መጨረሻዬ አንተ ነህ ጌታዬ።
የሩቅ አገር
የሩቅ አገር የጽዮን ተጓዥ ነኝ።
በሰማይ አገር ያለ
በሰማይ አገር ያለ
ታድያለሁ፣
ታድያለሁ፣
አገሬ እገባለሁ፣
አገሬ እገባለሁ፣ ታድያለሁ፣
ታድያለሁ፣ ዘላለም
ዘላለም አርፋለሁ።
ሃሌሉያ።
ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሰው ያረገኝ ጸጋ ነው ታሪኬን
የአምላካችን የእግዚአብሔር ስም ብሩክ ይሁን። ወንድማችንን አገኘውን ደግን እግዚአብሔር አብዝቶ ይባርከው። እግዚአብሔር ካስነሳልን እንቁ ሰዎች መካከል አንዱ ነው። እግዚአብሔር እሱንና ቤተሰቡን ጸጋውን ይባርከው። የእግዚአብሔር ስም የተመሰገነ ይሁን። የገባችሁ ወገኖች እንደገና በድጋሚ ሰላም ለእናንተ ይሁን እያልኩ ጸልየን ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር እንዲያስተምረን፣ እግዚአብሔር ቃሉን እንዲለቅልን እንጸልያለን። የሰማይ አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ተባረክ። በዚህን ሰዓትና ጊዜ በጌታ በኢየሱስ ክርስቶስ ስም አንተ ብቻ አስተምረን። አስተማሪ መንፈስ ቅዱስ በኢየሱስ ስም አስተምረን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። መጻሕፍትን እንድናስተውል በኢየሱስ ስም አእምሯችንን ክፈትልን። እኔ ግን በጽድቅ ፊትህን አያለሁ ክብርህን ሳይ እጠግባለሁ እንዳለ እባክህ እግዚአብሔር ሆይ ክብርህን አሳየን። ይህንን ቃል የሚሰሙ ወገኖች ሁሉ ያንተን ክብር እንዲያዩ ጸልያለሁ። ለተናጋሪውም ለሰሚዎችም የሚያስፈልግ ያንተ ጸጋ በኢየሱስ ስም እንዲለቀቅ ጸልያለሁ። ቃልህን በኢየሱስ ክርስቶስ ስም ተርትርልን። መንፈስ ቅዱስ ሆይ ተቆጣጠረኝ። አንደበቴን በእሳት ጉጠት ንካው። በጌታ በኢየሱስ ክርስቶስ ስም ይህንን ቃል የሚሰሙ ወገኖች ሁሉ እረፍትና መዳን፣ ደስታና ተድላ ይሁንላቸው። የእግዚአብሔር በረከት ያገኛቸው። መንፈሳዊ በረከት ያገኛቸው። የእግዚአብሔር ቃል በኢየሱስ ስም ጉልበት ያገኛቸው። በጌታ በኢየሱስ ስም የደከሙ እጆቻቸው ሁሉ የበረታ ይሁን። የላሉ ጉልበቶቻቸው ሁሉ በኢየሱስ ስም ይጽና። ይህንን ስለምታደርግ ተመስገን። በጌታ በኢየሱስ ስም አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። ዛሬ የምናየው እግዚአብሔር በልቤ ያስቀመጠው የሚገኘው አንደኛ ቆሮንቶስ ምዕራፍ 10 የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 10 ቁጥር 1 እስከ 13 ያለውን ነው። ያው ቁጥር 5 ላይ ያለው መሪ ጥቅሳችን ነው። የእግዚአብሔርን ቃል The First Corinthians chapter 10 verse 1 through 13 በጌታ በኢየሱስ ስም አነባለሁ። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባሕሩ መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባሕር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና።
እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝብም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱም አንዳንዶቹ እንደሰሰኑ በአንድ ቀንም 2,000 ከ3,000 እንደወደቁ አንሰስን። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦቹ እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው። እኛንም የዘመናት መጨረሻ የደረሰብንን ሊገሥጸን ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል የእግዚአብሔር ቃል። በዚህ ስፍራ ላይ ይህንን መልእክት የሚያቀርብላቸው ሐዋርያው ጳውሎስ ነው ለቆሮንቶስ ሰዎች። የእግዚአብሔር ሰው ጳውሎስ ይህንን ነገር የምናገረው ይህንን ደብዳቤ የምጽፍላቸው ከእግዚአብሔር የተረዳ ስለሆነ ነው። የእግዚአብሔር መንፈስ ስላስረዳው ነው። ከእግዚአብሔር ሰምቶ ከእግዚአብሔር አይቶ ስለ ቆሮንቶስ ሰዎች ደብዳቤ የጻፈላቸው ነበር። መጀመሪያ ላይ ስለ እስራኤላውያን ታሪክ ነው የሚያወራላቸው። ወንድሞች ሆይ ይላል። ወንድሞች ሆይ ስላለ እህቶችን አይመለከትም እንዳይባል፣ ወንድሞች ሲባል ለእህቶችም ያገለግላል። ወንድሞች ሆይ ሲባል ምናልባት በእስራኤል ታሪክ ውስጥ ብዙውን ጊዜ የሚቆጠሩም መጀመሪያ የምታዩት ወንዶች ስለሆኑ ሊሆን ይችላል ይሄ ነገር የተጻፈው። ወንድሞች ሆይ ከተባለ እህቶችንም ይመለከታል። የእግዚአብሔር ቃል ማንንም ሰው ይመለከታል። አንዱን ተመልክቶ ሌላውን ደግሞ ገለልተኛ አያደርግም። የእግዚአብሔር ቃል ለሁሉ ነው የተጻፈ። የእግዚአብሔርን ቃል ከታዘዝን በረከቱ ለእኛ ተጽፏል። ካልታዘዝን ደግሞ እርግማኑ ለእያንዳንዳችን ይሆናል ማለት ነው። የእግዚአብሔር ቃል ለሁሉም እኩል ነው። ለሰባኪውም፣ ለተናጋሪውም፣ ለሰሚውም የእግዚአብሔር ቃል እኩል ነው። የእግዚአብሔርን ቃል እንድንታዘዝ ከእያንዳንዳችን ይፈለጋል። ቃሉን ለመታዘዝ በጊዜውም ባለጊዜውም ቃሉን እንድንታዘዝ እግዚአብሔር እያንዳንዳችንን ጠርቶናል። ሁላችን የእግዚአብሔርን ትእዛዝ የክርስቶስን ትእዛዝ መጠበቅ አለብን። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ አለ። ጳውሎስ ይህንን የምናገረው ሕዝቡ የሚዘናጋ ነው የሚመስለኝ። ማለት በብሉይ ኪዳን ዘመን ተፈጽሞ አለፈ ብሎ ሰዎች ሊናገሩ ይችላሉ። ነገር ግን ምንም እንኳ በብሉይ ኪዳን ዘመን ብናልፍም እንኳ ከሰው የማይላቀቁ ነገሮች አሉ። የጳውሎስ መልእክት በዚህ ስፍራ ላይ ወንድሞ ይህን ታውቁ ዘንድ እወዳለሁ አለ። ከሌላ ነገር ይህን ታውቁ ዘንድ እወዳለሁ አለ። ጳውሎስ እነዚህ ሰዎች መውደድ ያለባቸውን ነገር እንዲያውቁ የፈለገ ነገር ማለት ነው። ምን አላቸው? እነሱ ማወቅ የሚፈልጉት ነገር ምንድነው? ጳውሎስ የቆሮንቶስ ሰዎች እንዲያውቁ የፈለገው አንደኛው ምን ይላል? አባቶቻችን ሁሉ ከደመና በታች ነበሩ ይላል። ከደመና በታች ነበሩ እነ ሙሴና አሮን፣ የእስራኤል ሽማግሌዎች፣ ታላላቅ አለቆች፣ የእስራኤል ሰዎች አባቶቻችን ሁሉ ከደመና በታች ነበሩ። ሁሉም ሙሴን ይተባበሩ ዘንድ በደመና እና በባህር ተጠመቁ ይላል። ሁሉም ምን ይተባበሩ ነበር ይላል? በሙሴ የተመሩ ሰዎች ነበሩ። ሁሉም ሙሴን ይተባበሩ ነበር ይላል። ሁሉም ሙሴን ይተባበሩ ነበር ይላል። ሁሉም በባህር መካከል ተሻገሩ ይላል። ከግብፃን በስተቀር ሁሉም ዕብራዊ ወይም ደግሞ ሁሉም እስራኤላዊ ከግብጽ ምድር ከባርነት ቤት የወጣው ከፈርዖን ግዛት የወጣው ሕዝብ ሁሉ በምን አልፏል? ባህሩን ተሻግሯል። የኤርትራ ባህርን ያልተሻገረ እስራኤላዊ አልነበረም። ከግብፃውያን በስተቀር የእስራኤል ሰዎች ወይም ደግሞ ዕብራውያን የዕብራውያን ሰዎች ባህሩን ተሻግረዋል ከሙሴና ከአሮን ጋር። እግዚአብሔር በከፈተላቸው ድንቅና ታምራት ባህሩን ተሻግረዋል። ሁሉም በባህሩ መካከል ተሻገሩ። ሃሌሉያ! ሁሉም በባህሩ መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ያው ከጥምቀት ጋር ነው የሚመሳሰለው። ተጠመቁ ይላል። ቁጥር 3 ላይ ሁሉም ያን መንፈሳዊ መብል በሉ ይላል። ሁሉም ያን መንፈሳዊ መብል በሉ ይላል። ያን መንፈሳዊ መብል በሉ። ሁሉም ያን መንፈሳዊ መጠጥ ጠጡ ይላል። መና ነው በሉ፣ መንፈሳዊ መብላቸው። ሁሉም ያን መንፈሳዊ መብል በሉ። ሁሉም ያን መንፈሳዊ መጠጥ ጠጡ ይላል። ያ መንፈሳዊ መብልም መንፈሳዊ መጠጡም በድንቅና በተአምራት ነበር። ዝም ብሎ አይደለም። እግዚአብሔር ድንቅና ተአምራትን አድርጎላቸው ስለነበር ነው። ይከተላቸው ከነበረው ከመንፈሳዊ አለት ጠጥቷልና ያም አለት ክርስቶስ ነበረ። ለካ ያ አለት ከአለት ውስጥ ውሃ የፈለቀው ያ አለት ክርስቶስ ነበር። ለካ ከአለቱ የሚፈልቀው ውሃ ነው። ክብር ለእግዚአብሔር ይሁን። እኔ እንዴት ከአለት ውሃ ይፈልቃል ብዬ አስባለሁ። ከአለቱ ያ አለት ኢየሱስ ነው። ከአለቱ ውሃ ፈለቀ። ያም አለት ክርስቶስ ነበር ይላል። ከአለቱ ውሃን ያፈለቀላቸው ኢየሱስ ነው። አለቱም ኢየሱስ ክርስቶስ ነው። ያም አለት ክርስቶስ ነበር ይላል። ምክንያቱም ብሉይ ኪዳን ለአዲስ ኪዳን ጥላ ነው። እግዚአብሔር ግን ከእነርሱ በሚበዙ ደስ አላለም። ምንም እንኳ አባቶች ከደመና በታች ነበሩ ይላል። ሁሉን ሙሴን ይተባበሩ ነበር ይላል። በባህርና ሁሉም በደመና በባህር ተጠመቁ ይላል። ምንም የጎደላቸው ነገር አልነበረም። ከአፋቸው መና አልተከለከለም። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ይላል። ከአፋቸው መናን አልከለከለም ይላል። በሌላ ስፍራ ላይ ራሱ እግራቸው አላበጠም ይላል። ጫማቸው አላረጀም ይላል። በምድረ በዳ በኩል ባለፉ ጊዜ አልተጠሙም። ከአለቱ ከክርስቶስ ውሃ ጠጥቷል። መንፈሳዊ መብል በልቷል። መናን በልቷል። እግዚአብሔር በድንቅና በታምራት ነው እስራኤልን ያሻገረ። ልብሳቸው አላረጀም፣ እግራቸውም ከጉዞ ብዛት የተነሳ አላበጠም፣ ምንም አልሆነም። ምክንያቱም የእግዚአብሔር እርዳታ ነበር። የእግዚአብሔር ልዩ ጥበቃና የእግዚአብሔር ልዩ እንክብካቤ ስለነበር ሕዝቦቹ ምንም የእግዚአብሔር ታምራት በእነሱ ላይ አልጎደለም። ምንም እንኳን እንደዛ ቢባልም ቁጥር 5 ላይ ምን ይላል? እግዚአብሔር ግን ከነርሱ በሚበዙት ደስ አላለውም ይላል። ምንም እንኳ እግዚአብሔር በድንቅና በተአምራት የእስራኤልን ሕዝብ ቢመራም በእነሱ በብዙዎቹ ደስ አላለም ይላል እግዚአብሔር። በብዙዎቹ ደስ አላለም። ለምን ሲባል በምድረ በዳ ወድቋልና ይላል። የእግዚአብሔር ዓላማ የእስራኤል ሕዝብ ከፈርዖን ባርነት ወጥቶ በድንቅና በታምራት ተመርቶ እግዚአብሔር የማለላቸውን ምድር አዲስቷን ከነዓንን እግዚአብሔር የማለላቸውን ምድር ከነዓንን እንዲወርሱ ነበር። ነገር ግን በሕዝቡ ደስ ስላልተሰኘ እነዚህ ሕዝቦች በአብዛኛው በምድረ በዳ ወድቋል ይላል። ዛሬም ወገኖቼ እግዚአብሔር በተለያዩ መንገድ ቃሉን እያሰማን ነው። የተለያዩ የእግዚአብሔር ቃል በተለያዩ መንገድ ነው የምንሰማው። ኦንላይን ላይም አለ። በተለያዩ መንገድ የእግዚአብሔር ቃል አቅርቦት አለ። በተለይ እግዚአብሔር የተለያዩ ነቢያትን አስነስቷል፣ ሐዋርያትን አስነስቷል። የጸጋ ጉድለትም የለም። የድንቅና ታምራት ጉድለትም የለም። ብዙ access፣ ብዙ ነገር የምንሰራቸው ነገሮች አሉ። ነገር ግን እንደ እነዛ እስራኤላውያን በእኛ እግዚአብሔር በንግግራችን ደስ እያለ ይሁን? እግዚአብሔር በእኛ ደስ እያለ ነው ወይስ በእኛ እያዘነ ነው? ዛሬ እግዚአብሔር በሐሳባችን በእኛ እያዘነ ነው ወይስ እየተደሰተ ነው? አገልጋይ ልንሆን እንችላለን። ማንም ሰው ልንሆን እንችላለን። ነገር ግን እግዚአብሔር ተግባራችን ደስ እያለው ነው ወይስ ደስ እያለው አይደለም? ምንም እንኳ የእግዚአብሔር ጸጋ ቢገለጥም፣ የእግዚአብሔር ቃል ቢገለጥም፣ ዝማሬው በተለያየ መንገድ እንኳ ብንሰማም፣ መንፈሳዊ መብል ስለበላን፣ መንፈሳዊ መጠጥ ስለጠጣን፣ ለእግዚአብሔር ካልታዘዝን ወደ አዲስቷ ከነዓን አንገባም። እግዚአብሔር ጻድቅና ቅን ፈራጅ ነው። እግዚአብሔር ግን በብዙዎቹ ደስ አልተሰኘም ይላል። ዛሬ እግዚአብሔር በንግግራችን ደስ ያለው ይሁን? በአገልግሎታችን እግዚአብሔር እየተደሰተ ነው ወይስ አይደለም? እግዚአብሔር በተግባራችን እየተደሰተ ነው ወይስ አይደለም? እግዚአብሔር በሞቲቫችን እየተደሰተ ነው ወይስ አይደለም ብለን ቆም ብለን ማየት ያስፈልጋል። ለቆሮንቶስ ሰዎች የተጻፈ በዛን ጊዜ በጳውሎስ በመንፈስ ቅዱስ ተነድቶ ለቆሮንቶስ ሰዎች የተጻፈ ዛሬም ለእኛም ቅዱሳንንም ይህ ቃል ያጠቃልለናል። ይህ ቃል እያንዳንዳችን ነው የምንመለከተው። ብዙ ነገር ነው የሚጠበቅብን። እግዚአብሔር እርዳን። ለምን ደስ እንዳላለው ቁጥር 6 ጀምሮ ይናገራል። እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይላል። ለካ ድንቅና ታምራት እያለ ሰው እነዛ በክፉ ምኞት እንደተመኙ እኛም እንዳንመኝ ይላል። ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ። ምንም እንኳ የእግዚአብሔር ድንቅና ታምራት ቢደረግም ክፉ ነገርን እንደተመኙ እንዳንመኝ ይላል። ክፉ ነገርን ስለተመኙ እግዚአብሔር በእነሱ ደስ አላለም። ስለዚህ በምድረ በዳ ወድቋል።
እኛን ደግሞ የዘመኑ መጨረሻ ይህ ለትምህርታችንና ለተግሳጻችን የተጻፈ ነው። መቼም ቢሆን የእኛ መጨረሻ መንግስተ ሰማያት እስከምንወርስ ድረስ ነው። ክርስቶስ ኢየሱስ እስከሚፈርድ ድረስ ነው። የእኛ ነገር አላለቀም። የእኛ ማለቂያ በምድራዊ አይደለም። የእኛ ነገር ማለቂያ በእግዚአብሔር ፊት በጸጋ ዙፋኑ ፊት ጌታ ኢየሱስ ክርስቶስ ሲፈርድ በዛን ጊዜ ነው የእኛ መጨረሻ። ስለዚህ ሁልጊዜ ራሳችንን መፈተሽ አለብን። ክርስትና ማለት ራስን ማየት ነው። እግዚአብሔርን እያስደሰትን ነው ወይስ አይደለም? እግዚአብሔርን እያሳዘንን ነው ወይስ እግዚአብሔርን እያስደሰትን ነው? እግዚአብሔር እርዳን። ቁጥር 6-7 ላይ ሕዝብም ሊበሉ ሊጠጡም ተቀመጡ ይላል፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉ ጣዖትን የምታመልኩ አትሁኑ ይላል። እንደነዛ ይላል ጣዖትን እንዳታመልኩ ይላል። ጣዖትን እንዳናመልክ እግዚአብሔር እርዳን። ምናልባት በቀጥታ ጣዖትን ላናመልክ እንችላለን። እንደውም መቅደስን የሚዘርፍ ይላል። እግዚአብሔር ከዚህ ይጠብቀን። አንደኛ ሳሙኤል 15 ላይ እልከኝነትን ጣዖትን ተራፊ እንደማምለክ ነው ይላል። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትንም ተራፊነትን እንደማምለክ ነው ይላል። እግዚአብሔር ከዚህ ይጠብቀን። ሰው ቀጥታ ጣዖትን ላመልክ ይችላል። በእልከኝነቱ ብቻ የአመፀኝነት በእልከኝነትና በአመፀኝነቱ ብቻ እንደ ጣዖት የሚያመልክ በእግዚአብሔር ዘንድ ይቆጠራል። ከዚህ እግዚአብሔር ይጠብቀን። ከእነርሱም አንዳንዶቹ እንደሰሰኑ በአንድ ቀንም 2 እልፍ ከ3,000 እንደወደቁ አንሰስን ይላል። አንሰስን። ሴሰኛ እግዚአብሔር ከዚህ ይጠብቀን። የዓለም መጨረሻ ውድቀት ሴሰኝነት ነው። ከሴሰኛ ሕይወት እግዚአብሔር ይጠብቀን። ሴሰኛ እነዚህ ሁሉ እግዚአብሔርን ደስ የማያሰኙ ናቸው። ምንም እንኳ እግዚአብሔር ድንቅና ታምራትን ብሰራ፣ ምንም እንኳ የእግዚአብሔር ቃል በኃይልና በስልጣን ብገለጥም እንኳ ከዚህ ሁሉ ጽዱ መሆን ያስፈልጋል። ሴሰኝነት አንሰስን ይላል። ቁጥር 9 ከእነርሱም አንዳንዶቹ ጌታ እንደተፈታተኑት ይላል። ሰው በተለያየ መንገድ ነው እግዚአብሔርን የሚያሳዝነው። ጌታን እንደተፈታተኑት ይላል። አንዳንድ ጌታ እንደተፈታተኑ በእባቦቹም እንደጠፉ ይላል። ለካ በእባቦች የጠፉት ጌታን እግዚአብሔርን ስለተፈታተኑት ነው። ወገኖቼ ሆይ በንግግራችን፣ በሐሳባችን፣ በዓላማችን እግዚአብሔርን አንፈታተን። እግዚአብሔርን አምላክ ለመፈታተን እግዚአብሔር አልጠራንም። ወገኖቼ እግዚአብሔርን አንፈታተን። እግዚአብሔርን የተፈታተኑ ሰዎች በተናዳፊ እባብ ጠፍቷል። በተናዳፊ እባብ ተነድፏል። የሌላው ነገር ይገርመኛል፣ የእባቡ ነው እኔን በጣም የሚገርመኝ። ሰው በእባብ ተነደፈ። እልከኝነት እንደተፈታተኑ እግዚአብሔርን አንፈታተን። እግዚአብሔርን ሰው እንደፈታተን እግዚአብሔር አይፈልግም። አምላካችን እግዚአብሔር እንዳንፈታተን እግዚአብሔር ይርዳን።
እኛ የዘመኑ መጨረሻ በዘመን መጨረሻ ያለነውን ሰዎች ለትምህርታችን ለተግሳጻችን ነው የተጻፈልን። ሕይወታችንን ለማቅናት ንግግራችንና ሐሳባችንን ለማቅናት ይህ ቃል ተጽፎልናል። ቃሉ የኔ ነው፣ ቃሉ የእናንተ ነው። የእግዚአብሔር ቃል ሁሉም ይመለከተናል። የእግዚአብሔርን ቃል ከታዘዝን በረከቱን ልንወርስ፣ ካልታዘዝን ደግሞ እርግማን እንደሚያገኘን ቃሉ ይነግረናል። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ ያለ የእግዚአብሔር ቃል፣ እምቢ ብትሉ ብታምፁም ግን ሰይፍ እበላችኋለሁ ያለው በነቢዩ ኢሳይያስ የተነገረው የእግዚአብሔር ቃል ይሰራል። በማንኛውም ሰው ላይ ይሰራል። በመታዘዝ የእግዚአብሔርን በረከት መውረስ አለ። ባለመታዘዝ ደግሞ ሰይፍ ይመጣል። ሰይፍ እንዳይመጣብን እንጠንቀቅ ወገኖች። ቁጥር 11 ላይ ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛም ይላል እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። በጳውሎስ ዘመን በ2000 ዘመን ነው። ከ2000 ዓመት በፊት ነው። ከ2000 ዓመት በፊት ምን ይላል? ይህ ሁሉ እንደ ምሳሌ ሆነብን፣ እኛም የዘመናትን መጨረሻ የደረሰብን ሊገስጸን ተጻፈ። በዛን ዘመን ራሱ የዘመናት መጨረሻ ይላል። ከ2000 ዓመት በፊት በጣም በቆየ ዘመን ራሱ ምን እያለ ነው? እኛም የዘመናት መጨረሻ ይላል። እኛ ደግሞ ምን ያህል ለክርስቶስ ኢየሱስ ምጽአት እየቀረብን መሆኑን ያመላክታል። እኛ ደግሞ የመጨረሻ የዘመኑ ማጠቃለያ ነን። እኛ አሁን ባለንበት ዘመን ዘመኑ የሚጠቀለልበት ዘመን ነው። ምክንያቱም ከ2000 ዓመት በፊት የዘመኑ መጨረሻ ከሆነ አሁን ደግሞ ዘመኑ እየቀረበ ነው። ከ2000 ዓመት ይልቅ የምድር ዘመን የሚጠቀለልበት ዘመን ነው። መጨረሻ እያለ ነው የምናገረው። እግዚአብሔር እርዳን። ቁጥር 11 ላይ ስለዚህ ይላል እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። የቆመ የሚመስል እንዳይወድቅ ይጠንቀቅ ይላል። እንዳንወድቅ መጠንቀቅ ያስፈልጋል። በእርምጃችን ሁሉ ሰው ካልተጠነቀቀ ሊወድቅ ይችላል። አስተውሎ ካልተራመደ፣ አይቶ ካልተራመደ ሰው ሊወድቅ ይችላል። ለዛ ነው የእግዚአብሔር ቃል ምን ይላል? እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ይህ ቃል የተጻፈልን እንድንጠነቀቅ ነው። እንድንጠነቀቅ ምንም እንኳ ጌታ ኢየሱስን ብንቀበልም፣ ምንም እንኳ የእግዚአብሔር ጸጋ ብንካፈልም፣ ለእግዚአብሔር ካልታዘዝን ወደ በረከቱ አንገባም። እግዚአብሔር የዕብራውያን አምላክ እግዚአብሔር ለእስራኤል ሕዝብ በጽድቅና በእውነት እንደፈረደ አሁንም በጽድቅና በእውነት ይፈርዳል። ስለዚህ የቆመ የሚመስል እንዳይወድቅ ይጠንቀቅ ይላል። ይህ ቃል የተጻፈልን፣ ይህ ቃል የተነገረልን ለምንድን ነው? እንዳንወድቅ ነው። የቆመ የሚመስል እንዳይወድቅ እንድጠነቀቅ እግዚአብሔር ይህን ቃል ብሎልናል። ይህ ቃል ለእኛ ነው የተጻፈልን። ስለዚህ እንጠንቀቅ። በክፉ ምኞት እንዳንታሰር። ክፉ ምኞት ክፉ ምኞት። በብሉይ ኪዳን ዘመን የእስራኤል ሕዝቦች ከግብጽ ምድር ወደ ከነዓን ሲጓዙ የለመኑትንም ሰጣቸው ይላል። ለነፍሳቸው ግን ክሳትን ላከባቸው ይላል። ነፍስን ከሚያከሳ ነገር እግዚአብሔር ይጠብቀን። ነፍሳችን አይክሳ ወገኖቼ፣ መንፈሳዊ ነገራችን አይክሳ፣ መንፈሳዊ ነገራችን ይበርታ። እግዚአብሔር እርዳን። ቁጥር 13 ላይ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። ሁልጊዜ የኛ ፈተና ከባድ ነው ብለን ነው የምናስበው። እግዚአብሔር ግን የሰውን መጠን ያውቃል። የሰውን ችሎታ እግዚአብሔር ያውቃል። የሰውን ብቃት እግዚአብሔር ያውቃል። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። እያንዳንዳችሁን ያገኘ ወገኖቼ ልዩ ፈተና ሊመስላችሁ ይችላል። በሰው ሁሉ ላይ የደረሰ ፈተና ብሎ ነው የምናገረው። ምናልባት የኔ ፈተና ለየት ያለ ነው ብለን ልናስብ እንችላለን። ቃሉ ግን ሲነግረን የተለየ ፈተና እንደሌለ ይናገራል። ነገር ግን ይላል ከሚቻላችሁ መጠን ይልቅ እንድትፈተኑ ዘንድ የማይፈቅድ። ከአቅማችን በላይ አንፈተንም። ወገኔ ሆይ ከአቅም በላይ እግዚአብሔር አይፈትንም። በተለያዩ ፈተና ውስጥ ያላችሁ ወገኖች እግዚአብሔር ከአቅማችሁ በላይ አይፈትንም። እግዚአብሔር ከትዕግስታችን በላይ አይፈትነንም። ትታገሱም ዘንድ እንድትችሉ ይላል። ከፈተናው ጋር መውጫን ደግሞ ያደርግላችኋል። ከፈተናው ጋር እግዚአብሔር ምን ያደርጋል? መውጫን ያደርጋል። ከእግዚአብሔር የሆኑ ፈተናዎች ምን ይሆናሉ? መውጫ አላቸው፣ መፍትሄ አላቸው፣ ማምለጫ አለ። ኢየሱስ ጌታ ነው። ምክንያቱም እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው ወገኖቼ። እግዚአብሔር የታመነ አምላክ ስለሆነ እንድንታገስ ከፈተናው ጋር መምለጫ አለ። ፈተና ብቻ እንመልከት፣ ማምለጫውን እንመልከት። የተዘጋውን ብቻ እንመልከት። እንዴት እንደሚከፈት ቁልፉን ማየት ያስፈልጋል። የተዘጋውን ብቻ እግዚአብሔር አያሳየንም፣ ከቁልፉም ጭምር እግዚአብሔር ያሳየናል። ከእግዚአብሔር ጋር ስንሆን የተዘጋ በር አለ፣ የተዘጋውን በር የሚከፍት ቁልፍም አለ። የማምለጫ መንገድም ሁል ጊዜ አለን። በእግዚአብሔር ስንሆን ወገኖቼ፣ በእግዚአብሔር ቤት ስንመላለስ ምን አለ? ሁል ጊዜ ማምለጫ አለ፣ ቁልፍ አለ። የተዘጋ ነገር የሚከፍት ቁልፍ አለ። የአምላካችን እግዚአብሔር ስም ብሩክ ይሁን። ቃሉን ደግሞ አለው። እግዚአብሔር ግን ከነርሱ በሚበዙ ደስ አላለውም፣ በምድረ በዳ ወድቋልና ይላል። ስለዚህ ራሳችንን እንመልከት፣ ራሳችንን እንይ። በዘመናችን ሁሉ እግዚአብሔርን እናስደስት። ራሳችንን ሳይሆን እግዚአብሔርን እናስደስት። በንግግራችን፣ በተግባራችን፣ በመውጣት በመግባታችን እግዚአብሔርን እናስደስት። የአምላካችን እግዚአብሔር ስም ብሩክ ይሁን። በዚሁ የዛሬውን ክፍለ ጊዜ አበቃለሁ። ከተወሰኑ ደቂቃዎች በኋላ ደግሞ በኦሮምኛ ይህ ፕሮግራም ይቀጥላል። ጸልዬ እናበቃለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ስለ ቃሌ ተባረክ። ቃልን ስለተናገርከን በኢየሱስ ስም ተመስገን። በእውነት እግዚአብሔር ሆይ መንፈሳዊ መብል መብላት፣ መንፈሳዊ መጠጥ መጠጣት ብቻ አይደለም የሚያስፈልገው፣ ትእዛዝን መጠበቅ ነው።
ስለዚህ ትእዛዛትን እንድንጠብቅ በኢየሱስ ስም እርዳን። ከፈተናው ጋር ደግሞ ማምለጫ አለ ብለህ ስለተናገርከን ተመስገን። የቆመ የሚመስል እንዳይወድቅ ይጠንቀቅ ስላልከን፣ የቆመ የመሰለን ሰዎች እንዳንወድቅ በኢየሱስ ስም እንድንጠነቀቅ ቃልን ስለተናገርከን ተመስገን። ከምን እንድንጠነቀቅ ስለረዳን በኢየሱስ ስም ተባረክ። ይህንን ቃል የሚሰሙ ሰዎች ሁሉ በኢየሱስ ስም የተባረኩ ይሁኑ። ይህ ቃል ለፍርድ ሳይሆን ለሕይወት ይሁንላቸው። ይህ ቃል እግዚአብሔር ሆይ በረከት ይሁንላቸው። በእምነት በመንፈስ በውስጣቸው እንዲጻፍ ጸልያለሁ። ይህ ቃል በሕይወታቸው ጉልበት እንዲያገኝ ጸልያለሁ። የቃል በረከት ወገኖቼ እንዲያገኛቸው ጸልያለሁ። የወገኖቼ ሕይወት በኢየሱስ ስም ይቀየር። በፈተና ውስጥ ያሉ ሰዎች በኢየሱስ ክርስቶስ ስም እግዚአብሔር ሆይ አጋር ወደ ውሃ ምንጭ የእግዚአብሔር መላእክት እንዳሳያት በእውነት እግዚአብሔር ምንጭ ዙሪያ ቆሞ እግዚአብሔር ሆይ የሚያለቅሱትን ሰዎችን በኢየሱስ ስም አግኛቸው። በልቅሶ ሸለቆ ውስጥ ያሉ ወገኖችን በኢየሱስ ስም አስባቸው። ግራ የተጋቡ ወገኖችን በኢየሱስ ስም አስባቸው። በጌታ በኢየሱስ ስም መፍትሄ ይሁንላቸው። የታሰሩ ሰዎች በኢየሱስ ስም ይፈቱ። ቀንበር የከበደባቸው ሰዎች በዚህን ሰዓትና ጊዜ የትኛውም አይነት ቀንበር ከወገኖቼ ላይ እንዲሰበር፣ የትኛውም አይነት እስራት በኢየሱስ ስም እንዲበጠስ እጸልያለሁ። የምታመሙ ሰዎች ሁሉ በኢየሱስ ስም እንዲፈወሱ፣ ፈውስን ያላገኙ ፈውስን እንዲያገኙ፣ መፍትሄን ያላገኙ በኢየሱስ ስም መፍትሄ እንዲያገኙ ጸልያለሁ። የተጨነቁት በኢየሱስ ስም ነፃ ይውጡ። አእምሯቸው በኢየሱስ ስም ነፃ ይውጣ። ልባቸው በኢየሱስ ስም ነፃ ይውጣ። ሕይወታቸው ነፃ ይውጣ። የእነሱ ነገር ነፃ ይውጣ። በልባቸው የክርስቶስ ኢየሱስ ሰላም ያገኛቸው። በልባቸውና በአእምሯቸው የክርስቶስ ኢየሱስ ሰላም እንዲሞላቸው ጸልያለሁ። ሰላማቸው በኢየሱስ ስም ፍጹም ይሁን። በጌታ በኢየሱስ ስም የተባረኩ ይሁኑ። ስለ ሁሉም ነገር ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር አብዝቶ ይባርካችሁ። በዚሁ አበቃለሁ። ጌታ ኢየሱስ ይባርካችሁ። ለዘላለም ተባረኩ።